የሕግ የበላይነት ይከበር የሚለው የሕዝብ ጥያቄም ለዓመታት በኢትዮጵያ በተደጋጋሚ ሲነሳ የቆየ ጉዳይ ነው። የሚፈጠሩ አለመረጋጋቶችንና ሁከቶችን ተከትሎም የሰው ሕይወት ሲቀጠፍ፣ የሕዝብና የመንግስት ሀብትና ንብረት ሲወድም፣ በጥፋቱ በቀጥታም ሆነም በተዘዋዋሪ ተሳትፎ የነበራቸውን በቁጥጥር ስር አውሎ ለሕግ ማቅረብ ከመንግስት የሚጠበቅ ኃላፊነት ነው። በተለይ የፍትህ ተቋማት በዚህ ረገድ ትልቅ ሚና ይጠበቅባቸዋል። ባለፉት 2 ዓመታት በሀገሪቱ የመጣውን ለውጥ ተከትሎም የሕግ የበላይነትን ለማረጋገጥ እየተሰሩ ያሉ ስራዎች በተወሰነ ደረጃም ቢሆን መሻሻሎች መታየታቸውን የሕግ ባለሙያዎች ይናገራሉ።
ምንም እንኳ ጥሩ ሰብአዊ መብትን የሚያከብሩ የሚባሉ ህጎች በይዘት ደረጃ ቢኖሩም፣ እነዚህን ህጎች ደግሞ የሚያስፈጽሙ ጠንካራ የፍትህ ተቋማት ያስፈልጋሉ። ጠንካራ የፖሊስ ተቋም፣ ጠንካራ የጠቅላይ አቃቢ ህግ ተቋም፣ ጠንካራ ፍርድ ቤቶች፣ ሰብአዊ መብትን የማይጥሱ የማይሸራርፉ የማረሚያ ቤቶች እና የፖሊስ ምርመራ ተቋማት እነዚህ ያስፈልጋሉ።
ጅምሮቹ አበረታች ናቸው ብዬ አስባለሁኝ። ግን እኔ አሁንም የምለው ምንድን ነው፣ ከዚህ በፊትም የተፈጠሩ የሰብአዊ መብት ጥሰቶች ነበሩ። እነዛ ጥሰቶች ከተከናወኑ በኋላ ሰዎች ላይ የማሰር እርምጃዎች እንደተወሰዱ ተነግሮ ነበር በሚዲያ። ግን እነዛ በኋላ ምን ውጤት ላይ ደረሱ የሚለው ለሕዝብ ግልጽ አልሆነም። ይሄ ምን ያመጣል? ኃላፊነታቸው ማለት ያንን ድርጊት ያደረጉት ሰዎች በእርግጥ ተቀጥተዋል ወይ የሚል የሚታወቅ ነገር የለም። ማለት በሚዲያ የተዘገበ የታወቀ ነገር የለም። ይሄ ደግሞ አንዱ የህግ ዓላማ ወይም የመንግስት ዓላማ የሚሆን ማስተማር ነው። ስለዚህ ይህን ኃላፊነቱን የሚወጣው ያጠፉ ሰዎች ወደ ህግ ቀርበው በእርግጥም እርምጃ ተወስዶባቸዋል ወይ የሚለውን ማረጋገጥ ሲቻል ነው።
ይሁን እንጂ በዚህ በለውጥ ጊዜም ቢሆን ከህግ ማስከበርና ማክበር ጋር በተያያዘም የሚስተዋሉ ችግሮች መኖራቸውንም የህግ ባለሙያዎች ይጠቁማሉ።
ባልተለመደ ሁኔታ ከሪፎርም በኋላ የመንጋ ፍትህ፣ ንብረት ማውደም፣ ማፈናቀል፣ በተለያዩ ምክንያቶች ጥቃት መፈጸም፣ በተለይ እነዚህ አይነት ጥቃቶች ደግሞ ከመንግስት ውጭ በሆኑ ወይም non-state actors በምንላቸው እየተፈጸሙ መምጣታቸው ብዙ ማህበረሰብ የህግ የበላይነት ይምጣ፣ ይስፈን፣ መንግስት አቅሙን ያሳይ የሚል ተደጋጋሚ ትችት ይቀርባል።
መንግስት የዲሞክራሲ ስርዓትን ለመገንባት የተከተለው ሆደ ሰፊነት የተለያዩ አጀንዳዎችን ለማራመድ ለሚሹ ቡድኖችና ግለሰቦች ምቹ ሁኔታዎችን መፍጠራቸውን የሚገልጹት ባለሙያዎቹም ህግን ተላልፈው በሚገኙ አካላት ላይ እርምጃ ሊወሰድ ይገባል ባይ ናቸው።
የሚያጠፉ አካላት ቅድም እንዳልኩት በግልጽ ማስረጃ ላይ ተመስርቶ arbitrariness ወይም በግዴለሽነት የሚሆኑ ነገሮች እንዳይኖሩ በግልጽ ማስረጃ ላይ ተመስርቶ ሰዎችን ለህግ ማቅረብ አስፈላጊ ነው የሚሆነው።
ሰብአዊ መብትን የሚጥሱ ግለሰቦችም ሆኑ ቡድኖችም ሆኑ ተቋማትን በተፈጠሩ ጊዜ እነዛን ተቋማት ስርዓት ማስያዝ፣ ወደ ፍርድ ማቅረብ፣ ተገቢውን ፍትህ እንዲያገኙ ማድረግ። ይሄ እንግዲህ የፖሊስ ተቋማትን ማጠናከር ማደራጀት፣ ፍርድ ቤቶችን ማጠናከር ማደራጀት፣ አቃቤ ሕግን ማጠናከር ማደራጀት፣ በተለይ ደግሞ እንደዚህ አይነት ወንጀል ተግባራት ሲፈጸሙ ለመንግስት ወይም ለምርመራ ለሚያደርገው አካል ጥቆማ የሚሰጡ የማህበረሰብ ክፍሎችን ጥበቃ ማድረግ፣ በተለይ የቅድመ ማስጠንቀቂያ እንደዚህ አይነት ነገሮች ሊከሰቱ የሚችሉበትን ግምትና ትንበያዎችን በደረሱ ጊዜ አስፈላጊውን እርምጃ ሆኖ በተጠንቀቅ የቆመ የህግ አስከባሪ አካልን ማምጣት ያስፈልጋል።
መንግስት ያለ ህብረተሰቡ ተሳትፎ ስኬታማ ለመሆን አይቻለውም የሚሉት የህግ ባለሙያዎቹም ህብረተሰቡ ህግን በማስከበርም ሆነ በማክበር ረገድ የድርሻውን ሊወጣ ይገባል ነው ያሉት።